ነገር አለ። እነሱም በደንብ በመረዳት መልኩ አንድ የመጽሐፉን አንብበው፣ ፈጠን ብለህ ተረዳው። ጥቅል ስዕሉ ገብቶሃል፣ ምን ማስተላለፍ እንደፈለገ ማውጫውን አይተሃል። አሁን ሂድ፣ ጥያቄዎችን እየተከተልክ በደንብ አንብበው። አንዴ በደንብ አንብበው። አእምሮ ውስጥ ጥሩ ስዕል ይሳላል በዚህ መልኩ ካነበብክ። ከዛ የሚቀጥለው recite። መጽሐፉን ጨረስክ አይደል? መጽሐፉን ትዘጋና ቅድም ጥያቄ ስትጠይቅ ለማወቅ የፈለግካቸውን point ኦች ሰሚዕ፣ recite ዘግተህ፣ ለምሳሌ chapter 2 ላይ ወይ ሁለተኛው ምዕራፍ ላይ የተማርከው ሀሳብ አለ። እሱን ተናገረው ዘግተህ። ሁለተኛው ምዕራፍ ላይ ይህን ተምሬያለሁ፣ እነዚህ ነገሮች በሶስት ይከፈላሉ። ሶስቱ ነገሮች ደግሞ ከእያንዳንዳቸው ስር ሁለት ሁለት አሉ። እነሱም እነዚህ ናቸው። በቃል ድገም። አሊያም ደግሞ ምዕራፍ 4 ላይ አንድን ታሪክ ተምሬያለሁ አስተማሪ፣ ታሪኩም እንዲህ ነው ብለህ ለብቻ ተናገር። Recite በለው፣ ነገ አትረሳውም። አእምሮ ውስጥ ተስሎ ይቀራል። ብዙ ጊዜ አታስታውሱ፣ የሆነ ነገር ለሰው መናገር ትፈልጉና ታሪኩን ትረሱታላችሁ። የሆነ ነገር አንብቤ ነበር ከዚህ ጋር የሚመሳሰል ትላላችሁ። ለምን መጀመሪያ በትክክል አላነበባችሁትም? ይህን ቴክኒክ አልተጠቀማችሁም። Recite ይፈልጋል። ዘግተኸው መጽሐፉን በአእምሮ እየዳሰስክ መድገም በምስላስ chapter 1 ይሄን አስተምሮኛል፣ ምዕራፍ 2 ይሄን አስተምሮኛል፣ 4 ላይ ይሄ ታሪክ አለ፣ 5 ላይ እንዲህ አይነት ቁጥሮችን አስቀምጠዋል። ሰሚዕ። ከዛ በኋላ የመጨረሻው R ላይ ደረስነ ማለት ነው። እሱም reread፣ ደግመህ አንብበው። ልክ መጽሐፉን ዘግተህ ስትል የረሳኸው ካለ፣ አልታወስ ያለ ካለ ዙረህ እነዛን ብቻ ገብተህ ታነባለህ ለማስታወስ። Is it clear? ግልጽ ነው። ልክ ስታሰማ የረሳኸው ካለ፣ ለብቻ መጽሐፉን ዘግተህ ስትናገር ያላስታወስከው ካለ እነሱን ብቻ ገብተህ እያለፍክ ምዕራፍ 2 ላይ እንደዚህ page ላይና እንዲህ ሀሳብ ላይ አንዴ ትደግመዋለህ። ምዕራፍ 10 ላይ የሆነ ሀሳብ አለ። ምዕራፍ 9 ላይ የሆነ ታሪክ አለ። እነሱን ብቻ ተመልሰህ ታነባቸዋለህ። እንዲህ አድርጋችሁ ካነበባችሁ አንድም መጽሐፍ አነበባችሁ ሳይሆን የሚባለው ውስጣችሁ አተማችሁት ነው የሚባለው። መቼም አትረሱት። ሙሐደራ ልታደርጉ ስትነሱ፣ ፈተና ላይ ስትቀርቡ፣ ወይም የሆነ መጽሐፍ መጻፍ ስትጀምሩ አትረሱት። አእምሯችሁ ላይ ከች ይላል። ምን አንብበህ በኋላ በደንብ እየጠየቅክ ነው ያነበብከው፣ እያቀለምክ ነው ያነበብከው፣ ዘግተህ ብለኸዋል። ከዛም ደግሞ የጠፉን ተመልሰህ አይታቸዋል። ያኔ መቼም አትረሳው። እኔ ብዙ ጊዜ የተለያዩ ዝግጅቶች ስዘጋጅ ብዙ መጽሐፎች ማየትን እንደ ልምድ አድርጌዋለሁ። አንድ ፕሮግራም ሲቀርብ ጥልቀት ሲኖረው ደስ ይለኛል። ምን አደርጋለሁ? አዲስ መጽሐፍ ሳገኝ አሁን ላነበው ካልፈለግኩ survey አድርጌ አስቀምጠዋል። Survey ማለት እዳስሰዋል። ርዕሱን ያለው፣ ስዕሉ ምን ማመላከት እንደፈለገ ያለው፣ ማውጫውን ያለው፣ የጸሐፊውን መግቢያ አነባለሁ። ከዛ ማጠቃለያውን ገብቻ አነባለሁ። ከጀርባ የተጻፈ ካለ አነባለሁ። ውስጥ ያስቀመጣቸው ስዕሎች ካሉ ያለው መጽሐፉን አወቅኩት ማለት ነው። ስለዚህ ነገ የሆነ ጥናታዊ ጽሑፍ ልጽፍ ስል፣ ዝግጅት ልዘጋጅ ስል በዛ ርዕስ ዙሪያ ትዝ ይለኛል ያ መጽሐፍ፣ እስበዋል። ሌላ እንዲህ አድርጌ ያስቀምጥኩት ትዝ ይለኛል፣ እስበዋል። እነዚህን አስቀምጠ ነው research የሚሰራው። ከዛኛ የሆነ part ወስዳለሁ፣ እዚህኛ የሆነ part ወስዳለሁ። አእምሮ ላይ ነገ ስበህ ለጥናት የምታውለው መዝገብ ተቀምጧል፣ ፋይል አለ። ያን አውጥተህ ነው መዳስ። ግልጽ ነው ወዳጆች። ከለመዳችሁት ወጣ ሊል ስለሚችል ሊከብዳችሁ እንደሚችል ይሰማኛል፣ ግን ወሳኝ ነው። በዚህ መልኩ ካነበብነ ነው ጥሩ ተጽዕኖ ፈጣሪ መሆን የምንችለው። ስለዚህ ልድገማቸው። ከንባብ ቴክኒኮች ውስጥ ቀላሉ ብዬ የመረጥኩት ይሄ ነው። SQ3R። S survey፣ መጽሐፉን አንዴ መዳሰስ። ሁለተኛ Q ጥያቄ መጠየቅ መጽሐፍ ውስጥ። ከዛ ደግሞ ሶስት R ኦች አሉ። የመጀመሪያው R read፣ ማንበብ፣ አንዴ አንዴ ደበስ አድርገህ ማንበብ። ሁለተኛው R ከጨረስከ በኋላ ዘግተህ መጽሐፉን recite ማሰማት። Okay፣ ምን አለ አራተኛው ላይ፣ አምስተኛው chapter ምን አለ፣ ዘጠነኛው chapter ላይ ያነበብኩት ታሪክ ምንድን ነው? Recite መድገም። እሱ የመጨረሻው R reread፣ ልክ ያላስታወስከውን part ገብተህ በፍጥነት ታነባቸዋል። ሞክሩት ይህን ቴክኒክ። ዓለም አሁን እየተጠቀመችበት ያለ ትልቁ የንባብ ሳይንስ ነው። መቼም ያ መጽሐፍ አትረሱትም፣ ውስጣችሁ ታትሞ ይቀራል። አላህ በንባብ ላይ የምንበረታ ያድርገን። ከመሪዎች አላህ ያድርገን። ለትውልድ የምንጠቅም ያድርገን። ዩኒቨርሲቲ ተማሪዎችም ይህን ተጠቅማችሁ ጥሩ ውጤት ከሚያመጡት አላህ ያድርጋችሁ።
ወሰለላሁ ወሰለመ ወባረከ አላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። ውድ ተመልካቾቻችን፣ አሁን የምትከታተሉት ያሲን ቲቪ ነው ወይም YTV የምንለው ነው። በዚህ የቴሌቪዥን ጣቢያችን ውስጥ በርካታ ትምህርቶችን እንማራለን። እስልምናዊ ግንዛቤያችንን እናሰፋለን።